የመንግስት ኮሙኒኬሽን አገልግሎት የፊታችን ሐሙስ ጥቅምት 24 ቀን 2015 ዓ.ም በሽብርተኝነት የተፈረጀው ህወሓት በሀገር መከላከያ ሰራዊት ሰሜን እዝ ላይ ያደረሰው ጥፋት ሁለተኛ ዓመት በተለያዩ ዝግጅቶች ይታወሳል ብለዋል። የአገልግሎቱ ሚኒስትር ዴኤታ ከበደ ደሲሳ ዛሬ ረፋዱን በሰጡት ጋዜጣዊ መግለጫ የፊታችን ሐሙስ ጠዋት 4 ሰዓት ላይ ተማሪዎች፣ አሽከርካሪዎችንና የጸጥታ ኃይል አባላትን ጨምሮ ሁሉም ኢትዮጵያዊ ለአንድ ደቂቃ ቆሞ ለሀገር መከላከያ ሰራዊት ያለውን አጋርነት ያሳያል ብለዋል። ዕለቱ በሁሉም የመንግስትና የግል ተቋማት እንዲሁም ደግሞ ከኢትዮጵያ ውጭ በመላው ዓለም በሚገኙ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች እንደሚታወስም ገልጸዋል። ጥቅምት 24ን መቼም አልረሳውም በሚል ታስቦ ይውላል በተባለው በዚህ ዕለት ሁሉም ሰው ለመከላከያ የቻለውን ሁሉ ድጋፍ እንዲያደርግ ጥሪ የቀረበ ሲሆን ለሀገር መከላከያ ሰራዊት በአጭር የጽሁፍ መልእክት ድጋፍ ለማድረግ በተከፈተው 6800 ላይ ሁሉም ዜጋ እንዲደግፍ ተጠይቋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን ነጻ በወጡ የትግራይ አካባቢዎች በ25 ከጭነት ተሽከርካሪዎች ሰብአዊ ድጋፎችን ማቅረብ መጀመሩን አስታውቋል። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት ከተፈረጀው የህወሓት ቡድን ነጻ በወጡ አካባቢዎች የሚደረገው ድጋፍ ምግብና ምግብ ነክ ያልሆኑ ሰብአዊ ድጋፎችን ያጠቃለለ መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለኢቢኤስ አዲስ ነገር ተናግረዋል። በዚሁ የመጀመሪያ ዙር ድጋፍ ተጨማሪ ሁለት የጭነት ተሽከርካሪ መድኃኒትና የሕክምና መገልገያ ቁሳቁስ ወደ ክልሉ መላኩንም ገልጸዋል። በቀጣይም መንግስት በትግራይ ክልል የሚያደርገውን ሰብአዊ ድጋፍ አጠናክሮ እንደሚቀጥልና በጦርነት ሳቢያ አገልግሎት ያቋረጡ የመሰረተ ልማት አውታሮችን መልሶ ለማስጀመር በትኩረት እንደሚሰራም ተነግሯል። በአሁኑ ሰዓት በትግራይ ክልል 106 የሚደርሱ ዓለም አቀፍ ግብረሰናይ ድርጅቶች እንደ ምግብ፣ ገንዘብ፣ የሕክምና ግብአትን የመሳሰሉ ድጋፎችን እያደረጉ እንደሚገኙ የገለጹልን አቶ ደበበ በቀጣይ እስካሁን በዓለም አቀፍ ድርጅቶች ሲከናወን የቆየውን የእርዳታ ስርጭት በመንግስት በኩል ለመስራት እንደታሰበም ገልጸውልናል። ይህም ውጤታማ እንዲሆን በውጭ የሚኖሩ ኢትዮጵያውያንን ጨምሮ ሁሉም ህብረተሰብ ከኮሚሽኑ ጎን በመቆም ድጋፍ እንዲያደርግም ጠይቀዋል። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት ደርሶበት ሲጠገን የሰነበተው የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ መሆኑ ተገልጿል። የዚህ መስመር ጥገና መጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኙ የነበሩ ላሊበላ፣ ሰቆጣና ቆቦ እንዲሁም ደግሞ ማይጨውና አካባቢው ኃይል እንዲያገኙ ያስችላልም ተብሏል። በመሆኑም የጥገና ስራው በመጠናቀቁና ኃይል የመስጠት ሙከራው በስኬት በመከናወኑ የኢትዮጵያ ኤሌክትሪክ አገልግሎት ጥገና ባጠናቀቀባቸው አካባቢዎች ኃይል ማግኘት የሚቻል መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከዚሁ ጋር በተያያዘ በአንድ የኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ የደረሰው ጉዳት በቀጣይ እንደሚጠገን የገለጸው ተቋሙ የምሰሶ ጉዳት መስመሩን ኃይል ከመስጠት የሚያግድ እንዳልሆነና አሁን ባለበት ሁኔታ አገልግሎት እንዲሰጥ በማድረግ በቀጣይ እንደሚስተካከልም አመልክቷል። ተመልካቾች፣ እየተከታተላችሁ የምትገኙት የጥቅምት 21 ቀን 2015 ዓ.ም የአዲስ ነገር የእኩለ ቀኑን የቀጥታ ዜናዎቻችንን ነው። ቀጥለናል። የኢትዮጵያ አየር መንገድ ወደ ስዊዘርላንድ ዙሪክና ወደ ዚምባብዌ ቡላዋዮ ከተሞች አዳዲስ በረራዎችን አስጀምሯል። አየር መንገዱ በሳምንቱ መጨረሻ ያስጀመራቸው ሁለቱ አዳዲስ በረራዎች የአየር መንገዱን ዓለም አቀፍ መዳረሻዎች የሚያሳድጉ ሲሆኑ የዙሪኩ በረራ ለአየር መንገዱ ከጄኔቫ ቀጥሎ በስዊዘርላንድ ሁለተኛ መዳረሻው ይሆናል ተብሏል። ዙሪክ የዓለም አቀፍ እግር ኳስ ፌዴሬሽን ፊፋ ዋና መቀመጫ ስትሆን አየር መንገዱም በሳምንት 3 ቀን ወደዚች ከተማ እንደሚበርና ይህም የአውሮፓ መዳረሻውን ወደ 16 እንደሚያሳድገውም ተነግሯል። በተመሳሳይ የዚምባብዌ ቡላዋዮ በረራ የአየር መንገዱን የዚምባብዌ መዳረሻ ወደ 3 የሚያሳድገው ሲሆን በመላው አፍሪካ ያለውን መዳረሻ ደግሞ 63 ያደርሰዋል። ካለፈው ሳምንት መጨረሻ ጀምሮ በሳምንት አራት ጊዜ ወደ ዚምባብዌ ቡላዋዮ እንደሚበር የኢትዮጵያ አየር መንገድ አስታውቋል። በባርሴሎና በተካሄደው የቴሌኮም ኩባንያዎች ዓለም አቀፍ ውድድር ኢትዮ ቴሌኮም ከአፍሪካ የሁለተኛ ደረጃን ማግኘቱ ተገልጿል። እውቅናውን የሰጠው GSMA የተሰኘው ዓለም አቀፍ ድርጅት ሲሆን ኢትዮ ቴሌኮም በሞባይል ኢኮሲስተም ጥናት፣ ልማትና ተደራሽነት እንዲሁም ደግሞ መልካም የግብይት አውድ በመፍጠር ማህበራዊ ለውጥ ለማምጣት እየሰራ በመሆኑ መመረጡ ነው የተነገረው። በየዓመቱ በተለያዩ ዘርፎች ውድድሩን የሚያከናውነው GSMA ዘንድሮም በሞባይል ቴክኖሎጂ ዘርፍ ምርጥ የዓመቱ ስማርት ስልክ፣ ምርጥ የዓመቱ የሞባይል ኔትወርክ፣ ምርጥ የዓመቱ አዲስ ፈርቀዳጅ የሞባይል ቴክኖሎጂ ፈጣሪ እንዲሁም ደግሞ ምርጥ የሞባይል ሶፍትዌር የሚሉ ዘርፎችን ጨምሮ በተለያዩ 24 ዘርፎች ማካሄዱን ሰምተናል። ኢትዮ ቴሌኮምም ይኸው ዓለም አቀፍ ተቋም ባወጣው መመዘኛ መሰረት ነው በአፍሪካ ከሚገኙ 198 የቴሌኮም አቀላጣፊዎች ሁለተኛ፣ በዓለም ደግሞ ከ781ዱ የ23ኛ ደረጃን ያገኘው።